ዋና ዋና መረጃዎች፦ ህዳሴን መስከረም ስናስመርቅ የግብጽ ወዳጆቻችን መጥተው ማስመረቅ ይችላሉ አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ቢቢሲ ጸረ ፍልስጤማዊ ዘረኝነት ያራምዳል የሚል ክስ ቀረበበት። እነዚህንና ቀሪ መረጃዎችን ይዘናል። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ ዘንድሮ 23 ሚሊዮን ኢትዮጵያውያን ከሴፍቲኔት ተረጂነት ወጥተዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በዚህ ዓመት ብቻ 23 ሚሊዮን ኢትዮጵያውያን ከሴፍቲኔት ተረጂነት መውጣታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ የመንግስትን የ2017 የእቅድ አፈጻጸም አስመልክቶ በምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በማብራሪያቸው በዚህ ዓመት ብቻ 23 ሚሊዮን ኢትዮጵያውያን ከሴፍቲኔት ተረጂነት መውጣታቸውን ተናግረዋል። ይህ የማንሰራራት ትልቁ ማሳያ ነው ያሉት ጠቅላይ ሚኒስትሩ በዚህ ስራ ሁላችንም ኩራት ሊሰማን ይገባል ብለዋል። ኢትዮጵያ መለመን የለባትም፣ ልጆቿ ተግተው ሰርተው ከልመና ራሳቸውን ማውጣት አለባቸው የሚለው እምነት ፍሬ እያፈራ ነው ሲሉም ገልጸዋል። ባለፉት ጥቂት ዓመታት 27 ሚሊዮን ሰዎች በሴፍቲኔት የታቀፉ ተረጂዎች ነበሩ ያሉት ጠቅላይ ሚኒስትሩ እነዚህን ተረጂዎች ከሴፍቲኔት ነፃ ማውጣት አለብን በሚል በግብርና ንጹህ ዘርፍ ውስጥ እንደ ዋና ጉዳይ ተይዞ ሲሰራ እንደነበር ተናግረዋል። በተሰራው ስራም ዘንድሮ 23 ሚሊዮን ኢትዮጵያውያን ከሴፍቲኔት ተረጂነት ወጥተዋል ብለዋል። ቀሪው ከ4 ሚሊዮን ያላነሰ ተረጂም ነፃ በማውጣት ኢትዮጵያን ሙሉ ለሙሉ የምግብ ሉዓላዊነቷን ያረጋገጠች ሀገር ማድረግ አለብን ሲሉም ጠቅሰዋል። በዚህ ዓመት ብቻ ከግማሽ ቢሊዮን ብር በላይ አግኝተናል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዩኒቲ ፓርክ፣ ፍሬንድሺፕ፣ ሳይንስ ሙዚየም፣ ናሽናል ፓላስ ብቻ በዚህ ዓመት 1.5 ሚሊዮን ሰው ጎብኝቷል። ከግማሽ ቢሊዮን ብር በላይ ገቢም አግኝቶበታል ብለዋል። ዩኒቲ ፍሬንድሺፕ ለምን ይሰራል ሲባል የነበረበት ዘመን በአንድ ዓመት 1.5 ሚሊዮን ሰው መሄጃ አዘጋጀንለት ማለት ነው። የ1 ሚሊዮን ሰው ዩኒቲ ባይኖር፣ ፍሬንድሺፕ ባይኖር ወይ ጫት ላይ ነው ወይ ድራፍት ላይ ነው ብለዋል። ባለፉት ጥቂት ዓመታት በእነዚህ ቦታዎች 13.5 ሚሊዮን ሰው ጎብኝቷል። ሳይንስ ሙዚየም፣ ፍሬንድሺፕ እና ዩኒቲ ይሄ የተመዘገበና ብር የሚከፈል ነው፣ የሚታወቅ ቁጥር ነው። አዲስ አበባ ላይ ባለው data በዚህ ዓመት ያለው የሀገር ውስጥና የውጭ ቱሪስት እድገት በጣም ከፍተኛ። ህዳሴን መስከረም ስናስመርቅ የግብጽ ወዳጆች መጥተው ማስመረቅ ይችላሉ አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። የህዳሴ ግድብን መስከረም ስናስመርቅ የግብጽም የሱዳን መንግስታት የደስታችን ተካፋይ እንዲሆኑ እጋብዛለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ የህዳሴ ግድብ የሚመረቀው የአሁኑ ክረምት ሲያልቅ ነው ብለዋል። የህዳሴ ግድብ እንዳይመረቅ ለመረበሽ የሚፈልጉ አሉ፣ ግን አይችሉም ሲሉ ጠቅላይ ሚኒስትሩ ተናግረዋል። የእኛ ግድብ የታችኛው ተፋሰስ ሀገራት የሚጎዳ አይደለም ያሉት ጠቅላይ ሚኒስትሩ የአስዋን ግድብ 1 ሊትር ውሃ የቀነሰ የለም፣ አሁንም ግብጽም ሱዳንም እንዲጎዱ ፍላጎት የለንም ሲሉ ገልጸዋል። ኢትዮጵያ አሁንም ከግብጾች ጋር ለመስራትና ለመነጋገር ዝግጁ ናት ያሉት ጠቅላይ ሚኒስትሩ መስከረም ሲደርስ ዝናቡ ጋብ ሲል ለግብጽ ወዳጆች አብረው እንዲያስመርቁ በምክር ቤቱ ፊት ግብዣ አቀርባለሁ ብለዋል። በሐዋሳ ኢንዱስትሪ ፓርክ በደረሰ የማሽን ፍንዳታ የሁለት ሰዎች ሕይወት አለፈ። በሐዋሳ ኢንዱስትሪ ፓርክ ትላንት ማክሰኞ ሰኔ 24 ቀን 2017 ዓ.ም በተከሰተ የቦይለር ፍንዳታ አደጋ የሁለት ሰዎች ሕይወታቸው ሲያልፍ ሁለት ሰዎች ደግሞ መቁሰላቸው ተነግሯል። ፍንዳታው የተከሰተው በኢንዱስትሪ ፓርክ ውስጥ የወረቀት ማሸጊያ አምራች በሆነው ጃስ ሆልዲንግ በተባለ የሀገር ውስጥ ኩባንያ ውስጥ ነው። በዚህም አደጋ ምክንያት በመደበኛ ስራቸው ላይ ተሰማርተው በነበሩ ሰራተኞች ላይ የሞትና የአካል ጉዳት መድረሱን የፓርኩ ስራ አስኪያጅ አቶ ማቴዎስ አሸናፊ ለቢቢሲ ተናግረዋል።
አደጋው ያጋጠመው ሰራተኞች የዕለቱን ስራቸውን እንደጀመሩ ወዲያው መሆኑን የተናገሩት ስራ አስኪያጁ ሰለባዎቹም የፈነዳው ማሽንን የሚያንቀሳቅሱ ኦፕሬተሮች መሆናቸውን ገልጸዋል። አደጋው ሲከሰት የፓርኩ የእሳት አደጋ ሰራተኞች በአፋጣኝ ደርሰው የከፋ ጉዳት ሳይደርስ ፍንዳታውን መቆጣጠራቸውን የተናገሩት ኃላፊው የሁለቱ ሰራተኞች ሕይወት ወዲያውኑ ማለፉን ተናግረዋል። ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። የኢራኑ ፕሬዝዳንት ሀገራቸው ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት የሚያቋርጠውን ሕግ ፈረሙ። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት ለማቋረጥ ያስችላታል የተባለውን ሕግ አጽድቀዋል። የኢራን ፓርላማ ከሳምንት በፊት ባደረገው ስብሰባ ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በኢራን ላይ ጫና እያሳደረ ነው፣ ይህን ደግሞ ኢራን መታገስ የለባትም፣ ከዚህ ተቋም አባልነት ለመውጣት ጊዜው አሁን ነው በማለት ሕግ አጽድቆ ወደ ፕሬዝዳንቱ ልኮ ነበር። ፕሬዝዳንቱ በዛሬው ዕለት ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ኢራን የምታደርገውን ትብብር እንድታቋረጥ ፓርላማው ያቀረበውን ሰነድ መፈረማቸውን አስታውቋል። ኢራን እዚህ እርምጃ ላይ የደረሰችው እስራኤልና አሜሪካ በኢራን ኒውክለር ጣቢያዎች ላይ ጥቃት ካደረሱ በኋላ ኤጀንሲው ባሳየው ቸልተኝነትና ተገቢውን ሽፋን ባለመስጠቱ ነው ተብሏል። ኢራን የኒውክሌር የጦር መሳሪያ ባለቤት ልትሆን ነው፣ ይህን እውን ለማድረግ የሚያስችላትን ዩራኒየም እያበለጸገች ነው በሚል እስራኤልና አሜሪካ የኢራንን የኒውክሌር ኃይል ማመንጫዎችን አጥቅተዋል። ኢራን በበኩሏ የተለያዩ ሚሳኤሎችን ወደ እስራኤልና በመካከለኛው ምስራቅ ወደሚገኙ የአሜሪካ የጦር ሰፈሮች አስወንጭፋለች። በተያያዘ ዜና ኢራን ከአቶሚክ ኢነርጂ ኤጀንሲ ጋር የነበራትን ግንኙነት ማቋረጧን ጀርመን ተቃወመች። የጀርመን የውጭ ጉዳይ ሚኒስትር ቃል አቀባይ ማርቲን ጌትስ ውሳኔውን የጥፋት ምልክት ሲሉ ገልጸውታል። ቃል አቀባዩዋ አሁኑኑ ውሳኔውን አንሱ ሲሉ ለኢራን የፓርላማ አባላት ጥሪ አቅርባለች። የጀርመን ጥያቄ የተሰማው እስራኤል ጀርመንን ጨምሮ ፈረንሳይና እንግሊዝ ማዕቀብ እንዲጥሉ በውጭ ጉዳይ ሚኒስትሯ ጌዲዮን ሳር በኩል ከጠየቀች በኋላ ነው። የቀድሞ የኢኳቶሪያል ጊኒ የብሔራዊ የፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር የነበሩት ባልታዘር ኢንጎንጋ ከበርካታ የቀድሞ ከፍተኛ ባለስልጣናት ጋር የሕዝብን ገንዘብ በማጭበርበር ወንጀል ተከሰው የ18 ዓመት እስራት ተፈረደባቸው። ባልታዘር ባለፈው ዓመት መስከረም ወር ላይ ከበርካታ ከፍተኛ ባለስልጣናት ጋር የሕዝብ ገንዘብ በማጭበርበር ወንጀል ተከሰው ማረሚያ ቤት ታስረው ነበር። የቀድሞ ብሔራዊ የፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር የነበሩት ባልታዘር ኢንጎንጋ የፋይናንስ ወንጀሎችን፣ ህገወጥ የገንዘብ ዝውውርና ሙስናን የመከላከል ትልቅ ስልጣን ነበራቸው። ባልታዘር ኢንጎንጋ ከባለስልጣናቱ ጋር 1 ቢሊዮን ፍራንክ ከመንግስት ካዝና አጭበርብረዋልም ተብሏል። ባልታዘር ኢንጎንጋ ወደ ኪሳቸው 910 ፍራንክ እንዳስገቡም ተገልጿል። ከባልታዘር ጋር አገር ሲዘርፉ የነበሩ በሌሎች ባለስልጣናት ላይም ፍርዱ እንደሚቀጥል ተገልጿል። ዲያጎ ዦታ በመኪና አደጋ ህይወቱ አለፈ። የሊቨርፑል አጥቂ ዲያጎ ዦታ በመኪና አደጋ ህይወቱ ማለፉን ጋዜጣ ዴሎ ስፖርት ዘግቧል። ባጋጠመው የመኪና አደጋ ቤተሰቦቹ አብረው እንዳሉም እየተዘገበ ይገኛል። ፈጣኑ አጥቂ ከ15 ቀን በፊት ነበር ጋብቻውን የፈጸመው። አሁን እየወጡ እንዳሉ መረጃዎች ከሆነ ታናሹ ወንድሙም በአደጋው ህይወቱ አልፏል ተብሏል። ፖርቱጋላዊው የቀድሞ የወልቭስ አጥቂ በ28 ዓመቱ ነው ህይወቱ ያለፈው። የአውስትራሊያ አየር መንገድ ኳንታስ በሳይበር ጠለፋ የ6 ሚሊዮን ደንበኞቹ ግላዊ መረጃ መመዝበሩን አስታወቀ። የሳይበር የበይነ መረብ መዝባሪዎች በሚሊዮን የሚቆጠሩ ደንበኞችን ግላዊ መረጃ የያዘ የመረጃ ቋት ውስጥ ሰብረው በመግባት በአውስትራሊያ ኳንታስ አየር መንገድ ላይ ጉዳት አድርሰዋል። በዓመታት ውስጥ ትልቅ ጥሰት ሲሆን ቀውሱ የአየር መንገዱን አመኔታ በማጠልሸት ስሙን መልሶ ለመገንባት እንቅፋት ሆኖበታል። ጠላፊው የጥሪ ማዕከልን ኢላማ ያደረገ ሲሆን 6 ሚሊዮን ስሞች፣ ኢሜይል አድራሻዎች እንዲሁም ስልክ ቁጥሮች፣ የልደት ቀኖችና ተደጋጋሚ በራሪ ቁጥሮችን የያዘ የሶስተኛ ወገን የደንበኞች አገልግሎት መድረክ ማግኘት መቻሉን አየር መንገዱ ባስታወቀው መግለጫ ገልጿል። አየር መንገዱ የጥሪ ማዕከሉና መረጃቸው የተበላሹባቸው ደንበኞቹ ያሉበትን ቦታ አልገለጸም።
በመድረክ ላይ ያልተለመደ እንቅስቃሴ ካገኘ በኋላ ጥሰቱን እንዳወቀ እና ወዲያውኑ ለመቆጣጠር እርምጃ መውሰዱን አስታውቋል። ቢቢሲ ጸረ ፍልስጤማዊ ዘረኝነትን ያራምዳል የሚል ክስ ቀረበበት። 107 የተቋሙ ሰራተኞችና 300 የሚዲያ ኢንዱስትሪ ባለሙያዎች በጋራ በመሆን ለቢቢሲ አመራር ይፋዊ ደብዳቤን ጽፈዋል። በደብዳቤውም ቢቢሲ የእስራኤል ጉዳይ ላይ ሲመጣ ሳንሱርና ለእስራኤል መንግስት እንዲሁም ወታደራዊ አገልግሎት የህዝብ ግንኙነት ስራን በማከናወን ላይ ነው በማለት ተቋሙ ላይ ክስ ሰንዝረዋል። በዴድላይን የታተመው ደብዳቤ በተለይ የቢቢሲ የጋዛ ሜድኪስ ዶክመንተሪ ፊልም እንዳይሰራጭ መወሰኑን ተከትሎ ይህ የቅርብ ጊዜ ውሳኔ በአጀንዳ ከተመሩ ውሳኔዎች ውስጥ አንዱ ነው ብለዋል። ሰራተኞቹ አብዛኛው የቢቢሲ ሽፋን በጸረ ፍልስጤም ዘረኝነት ይገለጻልም ብለዋል። በተጨማሪም ቢቢሲ የዩናይትድ ኪንግደም መንግስት በፍልስጤማውያን ላይ በሚደረገው ጦርነት የጦር መሳሪያ ሽያጮችን ወይም የህግ አንድምታዎቻቸውን ጨምሮ ምንም አይነት ጉልህ ትንታኔ አላቀረቡም ብለዋል። የቢቢሲ ኤዲቶሪያል ውሳኔዎች ከእውነታው የራቁ ይመስላሉም ያሉ ሲሆን ውሳኔዎች የተመልካቾችን ፍላጎት ከማገልገል ይልቅ የፖለቲካ አጀንዳን ለማሟላት የሚሰጡ ናቸው ብለን ለመደምደም ተገደናል ብለዋል። ደብዳቤውን የፈረሙት የቢቢሲ ሰራተኞች ስማቸው ይፋ ያልተደረገ ቢሆንም ጥሪያቸውን ከሚደግፉ የኢንዱስትሪው ሰዎች ግን ካሊድ አብደላና ሚሪያም ይገኙበታል ተብሏል። የቻይና ሰላዮች በአሜሪካ። በአሜሪካ ውስጥ ለቻይና ሲሰልሉ የነበሩ ሁለት የቻይና ዜግነት ያላቸው ሰዎች ክስ እንደተመሰረተባቸው የአሜሪካ ፍትህ ሚኒስቴር አስታወቀ። የአሜሪካን የባህር ኃይል ጣቢያን ፎቶግራፍ በማንሳት አመጽ በገንዘብ በመደገፍና በማስተባበር እንዲሁም የተለያዩ የስለላ ስራዎችን በመስራት በሚል ክስ ተመስርቶባቸዋል ተብሏል። የሳን ፍራንሲስኮ የፌዴራል ፍርድ ቤት አቃቢ ሕግ እንደገለጹት የቻይና መንግስት ስለ አሜሪካ ወታደራዊ አቅም በድብቅ መረጃን ለመሰብሰብ የቻይና መንግስት የማያቋርጥ ጥረቶችን ማሳያ ነው በማለት አብራርተዋል። አክለውም ይህ ጉዳይ የቻይና መንግስት ወታደሮችን ሰርጎ ለመግባትና ብሔራዊ ደህንነትን ከውስጥ ለማዳከም የሚያደርገውን ያልተቋረጠ ጥረት አጉልቶ ያሳያል ሲሉ ተናግረዋል። የውጭ ተላላኪዎችን እናጋልጣለን፣ ወኪሎቻቸውንም እናያለንና የአሜሪካን ሕዝብ በብሔራዊ ደህንነታችን ላይ ከሚደርሱ ስውር አደጋዎች እንጠብቃለን ብለዋል። እንደ አውሮፓውያኑ አቆጣጠር በ2015 ወደ አሜሪካ የገቡት ሰላዮቹ ዩያስ ቼን እና ሊረን ያናን በመባል ይጠራሉ። የቻይና መንግስት ደህንነት ሚኒስትርን ወክለው ሚስጥራዊ የስለላ ስራዎችን ለመከታተል የተደረገው ጥረት አካል እንደሆኑም ተገልጿል። መረጃዎቻችን የእስካሁኖቹን ይመስሉ ነበር። መልካም ቀን።